ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። Reaction ቪዲዮ እንግዲህ ሰርቼ አላውቅም። ዛሬ እንግዲህ የመጀመሪያ ነው ማለት ነው። So እንግዲህ ሰሞኑን የነበሩትን አዳዲስ ነገሮች፣ ማህበራዊ ድረገጽ ላይ የነበሩትን አዳዲስ ነገሮች ይዤ መጥቻለሁ። እስከ መጨረሻው ተከታተሉኝ። ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን የዘወትር ተመልካቻችን እንዲሆኑ እየጋበዝኩኝ ወደ ቪዲዮ ገባለሁ ማለት ነው። ቪዲዮ እንግዲህ ዲሽታጊና ነው። ሰሞኑን ትልቅ መነጋገሪያ ርዕስ የሆነው ዲሽታጊና ወይስ ጁንታጊና እንበል እየተባለ እንግዲህ እስከዚህ ድረስ ያው መነጋገሪያ የነበረው ዲሽታጊና ነው። ዲሽታጊና እንግዲህ አዲስ አበባ ውስጥ መስቀል አደባባይ በተደረገው ሰልፍ ላይ ተገኝቶ የራሱን ሀሳብ ሰጥቷል ማለት ነው። እስኪ ምን አለ?
ኢትዮጵያኖች እንዴት ናችሁ? እኔ አልዘፍንም፣ ልዘፍን አይደለም የመጣሁት። በደስታውም በሐዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ የቱ ጋ ቆመ ልዝፈን? የቱ ጋ ቆመ ልዘምር? የቱ ጋ ቆመ ልናገር? እንደዚህ ተጣቧል ሰፈሩ። እኔ የሚዘፍነውም የለም የሚናገረውም የለም። በዘፈኑም ካልተማረን በመዝሙሩም ካልተማረን የሚዘፈን ነገር የለም። አሁን የሚዘመርም ነገር የለም። በመዝሙሩም አልተማርንም። በቤተ ክርስቲያን በሚያስተምሩ በቄሶችም አልተማርንም። በፕሮቴስታንት በሃይማኖት አባቶች በፓስተሮች የሚያስተምሩንም ካልተማረን በሙስሊሞች የሚያስተምሩንም ካልተማረን ዘፈኑም አያስተምረንም። ምን አለ ብዬ ነው የሚዘምረው? ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ፣ ይበቃል። ማን መጥቶ ነው የሚናገረን? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎቹ ይሂዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው እኔም ተዋግቻለሁ ከወንድሜ ጋር ነው ሲባል ጎንበስ ብዬ ብቻዬን ሄድኩ፣ ተውኩኝ። ደም አላስተማረንም፣ ጉልበት አላስተማረንም። የኢትዮጵያ ከዳር እስከ ዳር የሁሉም ደሙ ትኩስ ነው።
አሁን እንግዲህ እኛ እንደምናውቀው ማለት ነው ዲሽታጊና ሲዘፍን የነበረው ስለ ሰላም፣ ስለ አንድነት ነው ሲናገር የነበረው አይደል? ዘፈኑም እንደዛ ነው የሚለው፣ ሁላችንም የአዳም ልጆች አንድ ነን ነው የሚለው። ስለዚህ ያንን ነገር ማለቱ ምንም የሚያስቀይም ነገር ወይም ደግሞ መጥፎ ነገር አይደለም። ትላንትና እንደዛ ባለበት አንደበቱ ዛሬ ደግሞ ከእንደገና መጠላት አለብን፣ መዋጋት አለብን፣ ወደፊት ማለት አለብን ማለት የለበትም። Just እንደ አዋቂ እንደ ሃይማኖትም ነው የተናገረው ልጁና ያን ያህል ነውር እንደ ነውር ተቆጥሮ ዲሽታጊና እንበለው ወይስ ጁንታጊና ሁላ ተብሎ ሚዲያ ላይ ምናምን ሲወራ ነበርና እጅግ በጣም ዘግናኝና አስቀያሚ ነገር ነው። በቃ just ለኢትዮጵያ የሚጠቅማት በአሁኑ ሰዓት እንደዚህ አይነት ሰው ነው። Just አንድነትን ህብረትን የሚሰብክ፣ የፖለቲካ ሽኩቻ ሌላ ጉዳይ ነው፣ ግን ስለሚያልቀው ህዝብ ነው፣ ስለሚያልቀው ህዝብ አሁንም ሌላ ሰው አይለቅ ነው አይደል? ስለዚህ ትክክል ነው። እኔ የእሱን ሀሳብ እደግፋለሁ እንጂ መጥፎ ነገር አደረገ ወይም ደግሞ ከነሱ ጋር ህብረት አለው ብዬ እንዳስብ አያደርገኝም በራሴ ማለት ነው። እናንተ ደግሞ የራሳችሁ አስተያየት ይኖራችኋል። አሁን ደግሞ ወደሚቀጥለው ቪዲዮ እንሄዳለን። ወደሚቀጥለው ቪዲዮ ስንሄድ ይቺ ጩጬ እንግዲህ ባለፈው ኢንዶሚን እንግዲህ መንግስት አዟል ስትል ነበር። እስኪ እንስማትና እንመለስ።
ናምሳ ብላ።
ኢንዶሚ እኮ ለእኔ ይጠቅመኛል። ጥሩ ነገር ነው ኢንዶሚ።
ማን ነው እንደዚህ ያለሽ?
እውነት እውነት መንግስት ኢንዶሚ ጥሩ ነው ብሏል።
ማን?
መንግስት ኢንዶሚ ጥሩ ነው ብሏል።
መንግስት መቼ ነው እንደዚህ ያለው? ንገሪኝ፣ መቼ ነው እንደዚህ ያለው መንግስት?
ትላንትና።
በቴሌቪዥን ነው? ምን አለ?
ኢንዶሚ ለሊት ጥሩ ነው ብሏል።
ስለዚህ
ለምን አይቀቅልልኝም?
ሆድሽን ያምሻል።
አመኝም ኢንዶሚ።
እንግዲህ ሚጣ ኢንዶሚን መንግስት ታዟል፣ ለምንድን ነው የማይቀቀልልኝ እያለች ነበር ማለት ነው። በሚቀጥለው ጊዜ ደግሞ እንግዲህ ኢንዶሚኑ ተቀቅሎላታል። እንግዲህ ራሴ ነኝ የምቀቅለው እያለች ነው። ወደ ቪዲዮ እንሄድና እንመለሳለን።
ናምሳ ብላ።
ምን ሆንሽ? እ? ምን ሆንሽ?
እኔ እንጃ።
ሳይወርድ እኮ ልጨርሽ ነው አይደል እንዴ? እ?
ብዙ ነው ያለው።
በቃ እሺ፣ አሁን ሲወርድ ደግሞ ሲበስል ትበያለሽ።
በቃው።
እ?
እንደውም በስሏል።
አልበሰለም።
እና አሁን ቀምሾ በስሏል።
እሺ ላወርድልሽ በቃ።
እኔ ወጥ
እንግዲህ አይታችኋታል። የኢንዶሚን ፍቅር እንግዲህ ልጅቷ በቃ በጣም ውስጧ ገብቷል ማለት ነው። ኢንዶሚን by the way በጣም ሱስ የሚሆን ምግብ ነው። እኔ ራሴ የሆነ ጊዜ በጣም በጣም ሱስ ሆኖብኝ ነበር ማለት ነው ኢንዶሚን መብላት፣ እና ሁሌ ራቴን የምበላው እሱን ነበር። ምን አደርጋለሁ? ወይ ከስጋ ጋር ወይ ከአትክልት ጋር፣ specially ከአትክልት ጋር like ትንሽ ሾርባ ኖሮት በጣም ነበር የምወደው። እሱን በልቼ እተኛ ነበር። ዳቦ ምናምን ጋር አንዳንዴ ዳቦ ጋር ማልጠገብ ከመሰለኝ ዳቦ እንትን እላለሁ። አንዱ ግን ትልቁ ይበቃኝ ነበር እና በጣም ነው የኢንዶሚን ሱስ እና ሚጣም ወድ አይደለም ነው የምለው። እና ማንም እንዲነካባት አልፈለገችም። ራሴ ቀቅለዋለሁ ብላለች። እንግዲህ በዚህ አይነት ትላንትና ከዚህ በፊት ስታለቅስ አይደል ያየናት፣ አሁን ደግሞ እንግዲህ እየሳቀች ነው ማለት ነው። በጣም ያዝናናል። እስኪ ወደሚቀጥለው ቪዲዮ ስንሄድ ደግሞ ያው በቴዲ አፍሮ ሙዚቃ ያለቀሰችው ልጅ እስኪ የእሷንም አይተን እንመለሳለን።
ምን ሆነሽ ነው?
አይደለም፣ ያንተ ስልክ ወስጄ እዛ ሳይ ቪዲዮ ስከፍት እኮ ነው።
የምን ቪዲዮ?
የቴዲ አፍሮ
እና ለምን አሳየሽ ታዲያ?
ለኢትዮጵያ ብለው
ታዲያ አያስለቅስም። አይዞሽ። በቃ በቃ
ቴዲ አፍሮ እኮ ህዝቡን ለማነሳሳት ብሎ ገብቶሻል እማዬ እ? ኢትዮጵያ ብዙ ሰው እንዳላት እ? ብዙ ወገን እንዳላት እ? ገብቶሻል። ያንን ለማመልከት ነው። በቃ ለሀገራችንም እንድንጸልይ ነው እንጂ እኮ አንቺ ልታለቅሽ አይደለም እማዬ። እሱ የዘፈነው። እሺ አታልቅሽ። አይ የኔ ቆንጆ።
በቃ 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 በቃ።
በቃ አይዞሽ። ግጥሙን እኮ ብታነቢው እንደዚህ እንትን አይልም።
የእውነት በጣም ነው እኔ ራሴን ባይን ያመጣችው እና በጣም እጅግ በጣም ደስ ትላለች። ያችኛዋ ሚጣ እንግዲህ የኢንዶሚን ፍቅር አስለቅሷታል። ይችኛዋ ሚጣ ደግሞ የሀገር ፍቅር አስለቅሷታል ማለት ነው። እና በጣም እጅግ በጣም ለሕፃናት እንኳን ምን ያህል ሰቀቀን እንደሆነ እንግዲህ አስቡትና በጣም እንትን የሚል ነገር ነው። ቴዲ በጣም እጅግ በጣም የምናመሰግነው በጣም የምንወደው የኢትዮጵያ የቁርጥ ቀን ልጅ ነው። እንግዲህ ሚጣንም እንዴት እንዳስለቅሳት እያያችሁ ነው እና ሁላችንም አልቅሰናል በዘፈኑ። እንግዲህ ቀጣዩ ቪዲዮ ደግሞ እዮባ ታውቁታላችሁ። እዮባ ቲክቶክ ላይ በጣም ይታወቃል። የኬኔዲን በመዝፈን በጣም ይታወቃል። ወንድማችን በጣም እጅግ በጣም የምወደው በጣም የማከብረው ወንድሜ ነው። Like የሀገር ፍቅር ያለው ልጅ ነው እና so እስኪ ስለ ኢትዮጵያ የቴዲን እንዴት አድርጎ እንደዘፈነው በቃ ምን ያህል ልብን እንትን እንደሚል የእሱን ቪዲዮ ደግሞ አይተን
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸር ውሎ ይደር ጋራሽ ሰንተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ገረሽን ተረረሽ ወንዝ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ ያበጀው፣ ከማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ልሙላ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ በቸር ይደር፣ ያሳደገኝ ቀይሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ ጫካውና ዳርሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ በቸር ውሎ ይደር፣ በቸር ይደር፣ በቸር ይደር ዙሪያው፣ በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው፣ በቸር ይደር ያደግኩበት መንደር፣ በቸር ይደር ዙሪያው፣ በቸር ይደር ያሳደገኝ መንደር።
እንግዲህ የኢዮብን ዘፈን እንግዲህ በጣም በጣም እጅግ በጣም ልብ በሚሰብር አረንጓዴ፣ ቢጫ፣ ቀይ ባንዲራውን ለብሶ ፎጣውን ለብሶ በጣም እጅግ በጣም በጣም በቃ ደስ የሚል ነገር ነው። እና so ይሄ ልጅ በጣም አቅም አለው፣ የመዝፈን አቅም አለው። እና I think በቃ like ይሄ ወደ ሙዚቃው ለመግባት አንዳንዴ ብዙ እንትን የሚሉን ነገሮች አሉ አይደል? ስፖንሰር ፍለጋ ወይም ሌላ ነገር ወይም ደግሞ የአቅም ጉዳይ ሌላም ነገር አለ። እና ልጅ already በቃ ይችላል። በ15 ቀን አርብ አርብ አለ። በ15 ቀን አርብ አርብ እሱ ጋር live አለ ቲክቶክ ላይ እና እጅግ በጣም በሚገርም ሁኔታ የመረጣችሁት ሙዚቃ ይዘፍናል ማለት ነው። እና በጣም የሚገርም ልጅ ነው። በጣም እኔ እንዲያውም ወደ ዩቲዩብ ለምን እንደማትመጣው እያልኩኝ ሁልጊዜ ነው የምጽፍለት እና so አንድ ቀን ይመጣል ብዬ አስባለሁኝ። Anyway በጣም በጣም እጅግ በጣም የምንወደው በጣም የምናከብረው ወንድማችን ነው። So እንግዲህ ደግሞ አንድ ደግሞ ቪዲዮ ላሳያችሁ። እንግዲህ ይቺ ልጅ ደግሞ ስለ አበሻ ወንዶች ነው በብዛት የምትናገር ያለችው እና እስኪ የምትናገረው ምን ያህል እውነት አለው ወይም የለውም የሚለውን ነገር እስኪ ወደ እሷ ደግሞ እንሄዳለን ማለት ነው። እስከ መጨረሻው ተከታተሉ።
እንዳበሻ የሚወደድ አጣ ገና ገና።
እሺ ስሙ ደግሞ ማለት ነው ያልጨረስኩት ነገር አለ። ለእኔ ለአበሻ ወንዶች ማለት ነው፣ ለሀገሬ ለአበሻ ወንዶች፣ ለባሎች፣ ለ boyfriend ኦች፣ ለ fiancé, whatever you call it፣ አንድ ነገር ልንገራችሁ። የአበሻ ሴት ራሷን መጣል ፈልጋ አይደለም። ለምን እንደሆነ ታውቃላችሁ? ለልጆቿ፣ ለባሏ፣ ለቤቷ የምትሞት ሴት ስለሆነች ነው። ቆሻሻ ስላልሆነች ነው። ንጹህ ቤቷን ጠብቃ፣ ልጆቿን ጠብቃ፣ አጣጥባ፣ ትምህርት ቤት ሸኝታ፣ ለባሏ ለልጆቿ ምግቧን ሰርታ ጊዜ የላትም እንጂ ራሷን መጣል ፈልጋ እንዳይመስልህ። ያንተን ልጆችን እያሳደገች ነው። እስቲ ጊዜ ስጣት። እስቲ half day ሂጂና ጥፍርሽን ፀጉርሽን ምናምን ተሰራሪ በና እስቲ ላካት። ልዕልት መስላ ትመጣልሃለች። እንደ አምራ ተሽቆጥቁጣ ትመጣልሃለች። እሷን እያደነቅ፣ እሷን እያከበር፣ እሷን admire እያረክ የልጆችህን እናት እንደመኖር አለ እንጂ እየወጣህ የማንንም ሴት ከኋላዋ እያየ ለሀጭ ጠብ ይላል። ንገሩኝ ባይ።
ይችኛ እንግዲህ በጣም ብዙ ሚዲያ ላይ እያዩዋት ነበር ሰሞኑን እና በጣም ነው ያሳቀችኝ። So like ማለት just ያለንን ነገር ማክበር እንዳለብን ነው። ያለን ነገር respect ማድረግ እንዳለብን፣ ያለንን ነገር ማሳመር ከቻልን ከማንም እንደማናንስ፣ በቃ just የራሳችን የወደድነውን የመረጥነው ነገር እንዲያውም የበለጠ እንደሚሆን ነው ልጅቷ እየተናገረች ያለችው። ያው ሁሉም ኢትዮጵያውያኖች ወንዶች እንደዛ ናቸው ብዬ ማሰብ አልችልም፣ ወይም ደግሞ መናገር አልችልም። ግን እንደዛ የሚያደርጉ ሰዎች ካሉ ደግሞ ልቦና ይስጣቸው። I think ብዙ ጥሩ ትምህርት ይሆናቸዋል ብዬ አስባለሁ። እጅግ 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 በጣም አመሰግናለሁ። ሁሉም ኢትዮጵያኖች ክብር ለእናቶች። ኢትዮጵያኖች ደግሞ የበለጠ more ደግሞ እናትነታቸው የበለጠ በቃ ጠንካሮች ናቸው እና በጣም እጅግ በጣም ክብር ለእናቶቻችን እላለሁኝ። So እንግዲህ የዛሬ ቪዲዮ ይሄንን ይመስላል። Reaction ቪዲዮ እንግዲህ የመጀመሪያ ጊዜ ነው። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ልቀጥልበት አልቀጥልበት የሚለው እንግዲህ የእናንተን comment ስጡኝና የራሴን አስተያየት እየሰጠሁበት እንደዚህ አልፎ አልፎም ቢሆን reaction ቪዲዮ ልሰራላችሁ ሞክራለሁ። እስከ መጨረሻው ስለተከታተላችሁ እጅግ በጣም አመሰግናለሁኝ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን የዘወትር ደንበኛችን ይሁኑ እያልኩ ጋብዛለሁኝ። የዛሬው ቪዲዮ እንግዲህ ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አገራችን ኢትዮጵያን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። አመሰግናለሁ። Bye bye። ቻው።